ሰላም ሰላም ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። በኦሮሚያ ክልል ምዕራብ ሸዋ ዞን ግንደበረት ወረዳ ባለፉት 3 ቀናት የጸጥታ ችግር መባባሱ ተነገረ። በወረዳው ሁለት ቀበሌዎች ህብረተሰቡ በመንግስት የጸጥታ ኃይሎች መፈናቀሉ ነው የተነገረው። ነስረዲን ሁሴን ጉዳዩን በሚመለከት ዝርዝር አለው።
በምዕራብ ሸዋ ዞን ግንደበረት ወረዳ ነዋሪዎች በአስቸጋሪ ሁኔታ ውስጥ እንደሚገኙ ተናግረዋል። ኦኤምኤን ያነጋገራቸው የወረዳው ነዋሪዎች በወረዳው የተለያዩ ቀበሌዎች በመንግስት የጸጥታ ኃይሎች የሴቶች መደፈር፣ ግድያ፣ እስራትና ድብደባ የዕለት ከዕለት ተግባር ሆኗል ብለዋል። እየደረሰ ያለው ጥቃት ህዝቡ በቀዬው በሰላም መኖር እንዳይችል አድርጎታል ይላሉ ምንጮች። በወረዳው ቢድሩ ጎበናና ከሎ በዳሳ በሚባሉ ቀበሌዎች የሚኖረው ህዝብ ካለፈው አርብ ጀምሮ በዚህ ያልተቋረጠ ጥቃት ተማሮ ሀብትና ቀዬውን ትቶ ወደ ጫካ መሰደዱን ነዋሪዎች ገልጸዋል። አዛውንቶች፣ ሴቶችና ህጻናት ሳይቀሩ ግድያና የተለያዩ ጥቃቶችን ለማምለጥ ወደ ጫካ መሸሻቸውን ነዋሪዎች አስረድተዋል። በቢድሩ ጎባ ቀበሌ በጫካ ውስጥ የወለደች እናት መኖሯንም ነዋሪዎች ተናግረዋል። ችግሩ ባለፉት 3 ቀናት በርትቷል የሚሉት ምንጮች በመኖሪያ ቤቱ አካባቢ የተገኘ ሰው እንደሚታሰር ገልጸዋል። እስካሁን በውል ስንት ሰው እንደሞተ ማረጋገጥ እንዳልቻሉ የሚናገሩት ነዋሪዎች ከሎበዳሳ በተባለ ቀበሌ ሰላማዊ ሰዎች መገደላቸውን መረጃ እንዳላቸው ተናግረዋል። መንግስት በተቀናጀ መልኩ በህዝብ ላይ የከፈተውን ጦርነት ለማስቆም ለማን መናገር እንዳለብን አናውቅም የሚሉት ነዋሪዎች መፍትሄ ማጣታቸውን ገልጸዋል።
በሌላ ዜና ኮሎኔል ገመቹ አያና ከረዥም የእስራት ጊዜ በኋላ መለቀቃቸው ተሰማ። የኦሮሞ ነጻነት ግንባር ከፍተኛ አመራር የሆኑት ኮሎኔል ገመቹ አያና በትላንትናው ዕለት በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ቀርበው ጉዳያቸው ከታየ በኋላ ያለ ቅድመ ሁኔታ እንዲፈቱ ችሎቱ ትዕዛዝ አስተላልፎ ነበር። በትላንትናው ዕለት ፖሊስ የፍርድ ቤቱን ትዕዛዝ ለመፈጸም ፈቃደኛ ባለመሆኑ እስር ቤት ያደሩ ሲሆን በዛሬው ዕለት መፈታታቸው ተሰምቷል። በቅርቡ የፌዴራል ፖሊስና አቃቤ ሕግ የፍርድ ቤትን ትዕዛዝ ወደ ጎን በማለት ለምን ኮሎኔሉን በእስር እንዲቆዩ እንዲያብራሩ ችሎቱ ላቀረበላቸው ጥያቄ እኛ ይህንን ሰው የምንከስበት ምክንያት የለንም፣ የኦሮሚያ ፖሊስ ኮሚሽን ነው በአደራ እኛ ጋር ያስቀመጠው በማለት ምላሽ ሰጥተዋል። የኦሮሚያ ፖሊስ ኮሚሽን በጉዳዩ ላይ ቀርቦ ምላሽ እንዲሰጥ ትዕዛዝ ቢሰጥም ኮሚሽኑ ሳይቀርብ ቀርቷል። ይህንን ተከትሎ የፌዴራል ሰበር ሰሚ ችሎት በትላንትናው ዕለት ውሳኔውን አስተላልፏል። ውሳኔውን ተከትሎ ኮሎኔል ገመቹ አያና በዛሬው ዕለት ከእስር ተለቀው ወደ ቤተሰቦቻቸው መመለስ ቢችሉም አሁንም ብዙ የኦሮሞ ነጻነት ግንባር ከፍተኛ አመራሮች እንዲሁም በርካታ የድርጅቱ አባላትና ደጋፊዎች በተለያዩ ቦታዎች በእስር ላይ ይገኛሉ። ሚካኤል ቦረና፣ ኬኔሳ አያና፣ ለሚ ቤኛ፣ ዳዊት አብደታና ገዳ ገቢሳ በእስር ከሚገኙት አመራሮች መካከል ናቸው። የእነዚህ በእስር ላይ የሚገኙ የኦነግ አመራሮች የጤና ሁኔታ እጅግ አሳሳቢ ደረጃ ላይ እንደሚገኝ ቤተሰብ፣ ጠበቆችና ጉዳዩን በቅርበት የሚከታተሉ ሰዎች በተደጋጋሚ ይገልጻሉ። በተለያዩ የኦሮሚያ ዞኖች ከፖለቲካ ፓርቲዎች አመራር በተጨማሪ በብዙ አስር ሺዎች የሚቆጠሩ ቄሮና ቀሬዎች ያለምንም ጥፋት በእስር በመሰቃየት ላይ መሆናቸውን መረጃዎች ያሳያሉ። ኢትዮጵያ አሜሪካ ከሰጠችው ቀረጥ ነፃ የንግድ እድል በምህጻረ ቃል አጎዋ መባረሯን ተከትሎ የኬንያ ገቢ መጨመሩ ተሰማ። ኬንያ ከአጎዋ ከምታገኘው ጥቅም በተጨማሪ የ10 ቢሊዮን የኬንያ ሽልንግ ወይም 86 ሚሊዮን ዶላር አገኘች ይላል ስታንዳርድ ሚዲያ ጋዜጣ ይዞት በወጣው ዘገባ። ዘገባው እንደሚለው ከሆነ ለኬንያ የተሰጠው ኮታ የኢትዮጵያ ነው። የኢትዮጵያ መንግስት በዜጎች ላይ እየፈጸመ ካለው የሰብአዊ መብት ጥሰት ጋር በተያያዘ ነው ኢትዮጵያ ከአጎዋ የተባረረችው። ዝርዝር አለን። በኢትዮጵያ ከፍተኛ ጉዳትና ቀውስ ያስከተለውን ጦርነት ተከትሎ የጆ ባይደን መንግስት በኢትዮጵያ መንግስት ላይ የተለያዩ ማዕቀቦችን ማስተላለፉ ይታወሳል። በአሜሪካ መንግስት ከተጣሉት ማዕቀቦች መካከል የኢኮኖሚ ማዕቀቡ አንዱ ነው። አጎዋ ሀገራት ምርቶቻቸውን ያለ ቀረጥ ለገበያ የሚያቀርቡበት እድል ሲሆን ኢትዮጵያ ካለፈው የጥር ወር ጀምሮ የዚህ እድል ተጠቃሚ እንዳትሆን ማዕቀብ ተጥሎባታል። ውሳኔውን ተከትሎ የኢትዮጵያ ምርትን ያለ
ቀረጥ ለአሜሪካ ገበያ የማቅረቡ ኮታ ለኬንያ መሰጠቱ ተሰምቷል። ኬንያ በዚህ ድል 86 ሚሊዮን ዶላር ማለትም 10 ቢሊዮን 200 ሚሊዮን የኬንያ ሽልንግ ተጨማሪ ገቢ ታገኛለች ይላል ስታንዳርድ ሚዲያ ጋዜጣ በጉዳዩ ዙሪያ ይዞት በወጣው ዘገባ። ባለፈው ዓመት ኬንያ ከዚህ ገበያ ያገኘችው ገቢ ከ60 ቢሊዮን የኬንያ ሽልንግ አይበልጥም ነበር ሲሉ አንዳንድ የሀገሪቱ ጋዜጣዎች አስነብበዋል። የዘንድሮ ትርፍ በ50 ቢሊዮን የኬንያ ሽልንግ ጭማሪ ያሳያል ተብሎም ይጠበቃል። በዚሁ መሰረት ምርቶቻቸውን በአሜሪካ ትልቁ ገበያ ከሚያቀርቡት ሀገራት መካከል ዩጋንዳና ኔዘርላንድን ተከትላ ኬንያ በሶስተኛ ደረጃ ላይ እንድትቀመጥ አድርጓታል። ደቆ የነበረው የአሜሪካ ኢኮኖሚ መንሰራራቱን ተከትሎ የኬንያ ምርት የሆኑ አልባሳትና ጫማዎች በአሜሪካ ገበያ ላይ ተፈላጊነታቸው ጨምሯል። የኢትዮጵያ ምርት በሀገሪቱ የተካሄደ ባለው ጦርነት የተነሳ ከገበያው መታገዱን ያስታወቁት የኢንዱስትሪላይዜሽን ንግድና ኢንተርፕራይዞች ልማት ካቢኔ ጸሐፊ ቤቲ ማናይ በቀጣይ ዓመት የገበያ እድሉ ተጠቃሚ ለመሆን ምክክር እየተደረገ ነው ብለዋል። የኢትዮጵያ መንግስት ለገበያው የሚያቀርበው ምርት በ25% እንዲያሳድግ እድል ተሰጥቶት ነበር ሲሉም አክለዋል።
የወላይታ ሕዝብ ዲሞክራሲያዊ ግንባር አባሎቹ ከእስር እንዲፈቱ ጠየቀ። ፓርቲው አባሎች የሕዝብ አንቂ ወጣቶችና ለወላይታ ሕዝብ ሰላማዊ የፖለቲካ ትግል እያካሄዱ የሚገኙ መላው የተፎካካሪ ፓርቲ ደጋፊ ወጣቶች ከሚሰሩበት ቦታ፣ ከመኖሪያ ቤቶችና ከየከተማው እየታፈሱ መታሰራቸውን ገልጸዋል። ዝርዝር አለን።
የወላይታ ሕዝብ ዲሞክራሲያዊ ግንባር ያለምንም ወንጀልና የእስር ማስያዣ በጸጥታ ኃይሎች እየታፈኑ መታሰር በወላይታ ዞንና በወላይታ ከተሞች ላይ የተለመደ የመንግስት ተግባር ሆኖ መቀጠሉን ተናግረዋል። ለአብነትም በግንቦት ወር ብቻ ረዳት ፕሮፌሰር አሰፋ ወዳጆን ጨምሮ 11 ሰዎች ያለምንም የእስር ማስያዣ በሰላማዊ አካባቢ በሰላማዊ እንቅስቃሴ ላይ ያሉ ከስራ ቦታቸው በሶዶ ከተማ ፖሊስ ታፍነው እንደተወሰዱ ጠቅሰዋል። እንዲሁም ይህንን አስነዋሪ ተግባርና የፓርቲ አባል የሆኑትን ወጣቶች ማሰርና ማሸማቀቅ እንደ መብት መወሰዱ ከዲሞክራሲ ቁልቁል እርምጃ መሆኑን የወላይታ ሕዝብ ዲሞክራሲያዊ ግንባር ጉዳዩን አስመልክቶ ባወጣው መግለጫ አስረድቷል። ይህ ተግባር በአካባቢው አላስፈላጊ ያለመረጋጋትና አለመተማመንን የሚፈጥርና ሀሳብን የመግለጽና ዲሞክራሲያዊ መንገዶችን በሙሉ የሚቆልፍ አደገኛ አካሄድ ነው ያለ ሲሆን፣ የታሰሩት ወጣቶችና ህብረተሰብ አንቂዎች የታሰሩበት በውል የማይታወቅ ወንጀል ስለሌለ ያለምንም ቅድመ ሁኔታ እንዲፈቱ ጠይቋል። አክለውም ይህ የማይሆን ከሆነ በሰላማዊ ከተማ ላይ የጸጥታ ችግር እንዲፈጠር መፈለግ ወይም መንግስት ሆነ ብሎ ችግር እንዲፈጠር ስለሆነ ህብረተሰቡ በሰላም ሰርቶ የመኖር እድሎችን ማቀጨጭ በታሪክም በህግም ተጠያቂ የሚያደርግ መሆኑን እናስገነዝባለን ብሏል።
በመጨረሻም ዶክተር ቴድሮስ አድሃኖም የዓለም የጤና ድርጅትን እንዲመሩ በድጋሚ ተመረጡ። በጄኔቫ ላይ እየተካሄደ በሚገኘው 75ኛው የዓለም ጤና ድርጅት ጠቅላላ ጉባኤ ላይ ዶክተር ቴድሮስ አድሃኖም ብቸኛ እጩ ሆነው በመቅረብ ነው የተመረጡት። በመሆኑም ዶክተር ቴድሮስ አድሃኖም ለቀጣይ 5 ዓመታት የዓለም የጤና ድርጅትን በዳይሬክተርነት ይመራሉ። በእጩነት ከቀረቡበት ጊዜ ጀምሮ ዶክተር ቴድሮስ አድሃኖም ለዓለም የጤና ድርጅት ዳይሬክተርነት እንዳይመረጡ በኢትዮጵያ ግፊት ሲደረግ መቆየቱ ይታወሳል። በ75ኛው የዓለም ጤና ድርጅት ጠቅላላ ጉባኤ ላይም ይህ አቋም የተንጸባረቀ ሲሆን፣ ኢትዮጵያና ኤርትራ የዋና ዳይሬክተሩ ምርጫ በመደገፍና የአፍሪካ ሀገራትን ቡድን በመወከል በቦትስዋና ተወካይ በኩል ሊቀርብ የነበረውን መግለጫ ተቃውሞታል። ይህንን ተከትሎ የ45 የአፍሪካ ሀገራት ድጋፍ በሚል ቦትስዋና ለዶክተር ቴድሮስ አድሃኖም የእንኳን ደስ አሎት መልእክትና የመልካም የስራ ጊዜ ምኞትን አስተላልፈዋል። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘውላችሁ።